ይሄ ድርጅት የሚባለው መኪና፣ ኮብራ፣ ቤት ሊገዙበት ነው። ድርጅቱን ደጋፊ ከሆንክ ፈርሷል። ምንም ወንጀል ብትሰራ ድርጅቱን የምትቃወም ከቁርአን ከሐዲስ መረጃ ብትሰጣቸው እንደ አጥፊ ይቆጥሩሃል። እስላም እንዲህ አይነት የሌብነት የማፊያ ድርጅት ወላሂ አያስፈልግም። ስለ ሽርክ አይነገርም፣ ስለ ቢድዓ አይነገርም። ህዝቡ እንዳይቀየመን፣ ነጋዴው እንዳይቀየመን እያሉ አገር እያጠፉ ተቅለስልሰው ህዝቡን ገለውታል። ሚዲያው ቁርአን ሐዲስን የማይደግፍ ከሆነ፣ ሐፊዞች፣ ዳዒዎች፣ አሊሞች የማይወጡ ከሆነ ዋጋ የለውም፣ መዘጋት አለበት። አላህ ፍርስርስ አላህ ያርገው፣ አላህ ያፈራርሰው። ወላሂ በዚህ አላፍርበትም፣ ከፋራ የለብኝም። ይሄን አላህ ያፍርሰው በማለቴ በጣም ተበለሻሽተዋል። ከምነግራችሁ ከምገልጸው በላይ ሴት እህቶቻችን ነጠቁን። إنا لله وإنا إليه راجعون ولا حول ولا قوة إلا بالله። የሰሃባ ሴቶች ወንድ እንዳያያቸው ከግድግዳ ጋር ከአጥር ጋር ሲሄዱ ልብሳቸውን ይበላው ነበረ ተብሏል። ስርዓትና አደብ የያዘች ሴት፣ የማትንቋቋ፣ ሱብሃን ጨዋ የሆነች፣ ለማህበረሰቡ፣ ለልጆቿ፣ ለባሏ ታማኝ የሆነች፣ መሬት የሚደርስ የሚጎተት አንዱ ቦታ ቢነጀስ አንዱ ጦሃራ ያደርገዋል ተብሏል። በስንዝር ዝቅ ያለ ወፍራም ጌጣጌጥ የሌለበት ሙሽ ዛሬ በአደባባይ ሂድ ወላሂ ታዘቡ። አዳራሽ ተብሎ ድንገት ሚዲያ ስታይ ታያላት። Face to face ካሜራው show ያደርጋታል ትላለች። ምንም ነገር ሀያ የሚባል የለም። ሽቶ ነው የሚቀቡ፣ ፀጉር ቤት ይገባ እስፖ ይባላል። እስፖ ጂል ተቀባብቶ ይሄዳል። ላ ስርዓትና አደብ በመያዝ ነው ባል የሚገኘው። ድርጅቶቹ ቁርአን ሐዲስን የሚኻልፍ ከሆነ ረድ ነው። ሺያው፣ ራፊዳው፣ ቁሪዩ፣ ካፊሩ፣ ጴንጤው በረድ ነው ዋጋውን የሚያገኘው። ስለዚህ ምንም የሚያስፈራን ነገር የለም። በሰፊው እንመጣበታለን። ነቃ ልንል ይገባል። ጸሐፊያኖች ልንጽፍባቸው ይገባል በአግባቡ። አዳሪ ትምህርት ቤት ተብሎ የሺያ ክታብ እየተፈሰረ እንዳለ እየተነገረ ነው። ማህበረሰቡን አተርማምሰዋል፣ አበላሽተውታል። ሂድ ቤተል መርካቶ ግባ፣ በየቦታው ቀይረውታል። ሱብሃነላህ። ዑለማውንም ደባብቀው በመድረሳ በተሕፊዝ ስም ነው የሚጋብዟቸው። የማያውቁም አሉ። ውስጥ ግን መርዝ ነው፣ ሬት ነው። እነ እብኑ ባዝን፣ እነ ሼኽ እስላም ኢብኑ ተይሚያ፣ መሐመድ አብዱልወሃብ፣ እኛ የነቢዩ ተከታይ ነን፣ ግን የነ ኢማሙ አሕመድ ልጆች ነን፣ የሙሐመድ አብዱልወሃብ ልጆች ነን። ኢንሻ አናፍርበትም። نفتخر على ذلك። የነ እብኑ ባዝ የነ ዑሰይሚን كما في الكتاب والسنة በሕይወት ያሉትም የሞቱትም የእነሱ ልጆች ነን። ማንን አንፈራ። እነሱ ምን ይላሉ? ዘመናዊነት ያልገባቸው ስለ ሀይድና ንፋስ ብቻ የሚያወሩ ተራራ የደረሱትን አሊሞች ሙብተዲ دعوة المبطلين، دعوة أهل الانحرافات والحزبية። በአሁኑ ሰዓት በተለይ በተለይ በጣም መነጋገር ያለብን የተከበሩ ሴቶችን የአላህን ባሮች በየሚሊኒየም አዳራሽ ልክ እንደ ካፊሮቹ Miss ቆንጆ፣ Mrs ቆንጆ ብለው የእኛው የሙስሊም ልጆች ከገጠር መጥተው ትንሽ ፍቅህና language አጥንተው face to face አለቱን ቁጭ ብለው ያለምንም ችግር ሴቶቻችንን ለሽያጭ የሚያቀርቡ ድርጅቶች እየበዙ ነው። ከዛ ውስጥ ምንበር ዋነኛው ኢማን Association እነ ምርኩስ የእስላማዊ አካሄድ ከቁርአን ከሐዲስ የሚጋጭ ከሆነ ዑለማው ሱና ኡስታዞች፣ ዱዓቶች ወላሂ ቢላሂ ረድ ማድረግና ማስጠንቀቅ አለባቸው። አላህ በተከበረው ቃሉ وقرن في بيوتكن ولا تبرجن الجاهلية الأولى ولا تبرجن تبرج الجاهلية الأولى እንዳይወጡ የመጀመሪያው ራቁት የሚሄዱት ነቢያችን ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበረው ጅህልና ኢኽትላጥ፣ ሰው በግፍ መግደል፣ ኸምር መጠጣት፣ ዝርፊያ፣ በሴቶች ላይ መጫወት ነበረ። ኃይል ስትሆንም ignore ያደርጓት ያገሏት ነበረ። ዛሬ በዘመናዊ መልክ የትኛውም ስልጣኔ ዓለማችንን ብታይ እነ ፈረንሳይ፣ እንግሊዝ አመለሙላህ እነ አሜሪካ የመጨረሻው ጥግ ያሉት ሰይጣናዊ ስልጣኔ ወንድና ወንድ ይጋባሉ፣ ሴትና ሴት። ዛሬ እኛ ወጣቶች ከቤት አስወጧቸው፣ ወላሂ አስመለጡ። በግልጽ ነው የምነግርህ። ጥቅም ትኬት መሸጥ፣ መስጊድ ሰፋፊ ያለ መድረሳዎች እያሉ ኤሊያና ሚሊኒየም አዳራሽ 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 ስንት የቸገረው ያለ 50,000፣ 100,000 ከዛ በላይ በሚሊዮን ይከፈላል። ተመልከት። ስለዚህ ይሄ ነገር መጠናት አለበት። ዑለማዎች ተጠያቂ ናቸው። ዱዓቶች፣ ኡስታዞች አላህ ፊት እንዳንዋረድ። ዝምታ በዝቷል። ሱብሃነላህ። ወቀርና ይረጋጉ አለ አላህ፣ ይስከኑ አለ ፊ ቡዩቲኩነ እቤታቸው ላይ ወላ ተበረጅነ ራቁት እንዳይሄዱ። ዛሬ ሽቶ ተቀብታ አባያ ጥቁር ለብሰው